ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ለዚህ ለአዲሱ ቻናላችን አዲስ የሆናችሁ ወዳጆቻችን subscribe እንዲሁም ቪዲዮ like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ለዛሬም በፈረንጆቹ 2014 ዓ.ም. ተሰርቶ ለእይታም የበቃ action የወንጀል ፊልም ዘውግ የተሰጠውን Son of a Gun የተሰኘውን ምርጥ action ፊልም ጋበዝኳችሁ። Movie ው የሚጀምረው በህፃንነቱ በብልሹ ቤተሰቦች ያደገው የ19 ዓመቱ ጁኒየርም ባጠፋው ጥፋት 6 ወር እስር ተፈርዶበት ወደ እስር ቤትም ሲገባ በጥብቆችም ሙሉ ለሙሉ ተፈትሾ ክፍልም ሲሰጠው አብሮት አንድ ክፍል የሚያድረውን ሌላኛውን እስረኛ ኤሪክንም ተዋውቆት ኤሪክም ምን እንደሚያስፈራው ባይታወቅም ኩርምት ያለ ጭምት ያለም እስረኛ እንደሆነም ይመለከታል። በዚህ መልኩ ጁኒየርም እስር ቤትን እየተለማመደም ሲመጣ ከታሳሪዎቹ መሃል የአንድ ቡድን መሪ የሆነ በተደራጀም የጦር መሳሪያ የዝርፊያ ወንጀል ፈጽሞ የታሰረውን ብራንደን ሊንች የተባለውን እስረኛም በተደጋጋሚ እየተመለከተው፣ ብራንደንም አልፎ አልፎ ሊጠይቀው የሚመጣውን ሳም ከተባለም የቢዝነስ ሰው ጋር እየተወያየ በድብቅም ቼዝ የሚጫወቱም እያስመሰሉ እቅድ ሲያወጡም እያየን፣ በመሃልም ጁኒየር ቼዙ ላይ እየተጫወተ ወዳለው ብራንደንም አምርቶ አንድ እንቅስቃሴ ብቻም አድርጎ በቼዙም ረቶት ብራንደንም ያልገመተው የቼዝ አካሄድ በጁኒየር ስላየ እየተገረመበት፣ ምንም ያህል ጁኒየር ብቃቱን ቢያሳይም ብራንደን ግን በሰው ጉዳይ ጣልቃ እንዳትገባም ብሎም ተበሳጭቶበት አስፈራርቶት እንዲሄድም ያደርገዋል። ይህ ሁላ ሲሆን ጁኒየርም አብሮት አንድ ክፍል የሚያድረው ኤሪክ የተባለውም እስረኛ ዴቭ በተባለ ሌላ ቡድን መሪም እስረኛ በሰዎቹም መድሎ እንደሚደርስበትና የዴቭ ሰዎችም ኤሪክን ባኞ ቤት ውስጥ እያስገቡ እንደሚያሰቃዩት፣ ሌሎች እስረኞች እንዲሁም ጠባቂዎችም ለኤሪክ ምንም ነገር እንደማያደርጉለትም ያህል። አንድ ቀን ምሽትም ኤሪክ ክፍሉ ሆኖ በብስጭት በጥርስ ብሩሽ ላይም ምላጭ ሲሰካና ሲሞርድ ጁኒየር እያየው እነ ዴቭን ቀርቦም ሊፋለም ነውም ብሎም ቢያስብም በንጋታው ግን ባልጠበቀው መልኩ ኤሪክ ራሱን አንገቱን ቆርጦ እንዳጠፋም ተመልክቶ በድንጋጤ እርዳታ ቢጠራም የሚደርስለት አጥቶ ኤሪክም ይሞታል። ዴቭና ቡድኑም ኤሪክ ሲሞት በቀጣይ ጁኒየርን ወደ ማሰቃየቱ ሊገቡም ሲያስቡ ለጁኒየርም የብራንደን ቡድን ስቴርሎና መርቭም ደርሰውለት ሲያተርፉት ብራንደንም ጁኒየርን በመያዝ ወደ ክፍሉ አስገብቶት እዚህ እስር ቤት ላይ በሰላምና በሕይወት ለመቆየት ወይ ራሱን ችሎ መኖር ወይም ደግሞ እየተደባደበ ራሱን መከላከል እንደሚችልም ሲነግረው ጁኒየርም ለመደባደብ አቅም እንደሌለው እየተናገረ ብራንደንም ከዚህ ከእስር ስትፈታ ውጭ ላይ እኔ የምልክን ሁላ የምታደርግ ከሆነ እኔና ቡድኔ እስክትፈታ ድረስ ከማንም እንጠብቅካለንም ይለዋል። ጁኒየርም ነገሩ ላይ ላስብበት ብሎ በቀጣይ ቀናትም በነዴቭ መልሶ ጥቃት ተከፍቶበት ወደ ባኞ ቤትም አስገድደው አስገብተውት ሌላ ታሪክ ውስጥ ሊገቡ ቢሉም ብራንደንና ባልደረቦቹ በድጋሚ ለጁኒየር ደርሰውለት ዴቭ ተብዬው በጥባጭንም ከላይ ወደታች ወርውረው ጥለውት ገለውት ይገላግሉታል። ጁኒየርም ከዚህ በኋላ አማራጭ አጥቶ ከዚህ ሲፈታ አርግ የሚሉትን ለማድረግ ይስማማል። ብራንደንም ከዚህ እንደወጣክ የኛ የሆነ ሰው ሳም ጋም አምርተክ የጦር መሳሪያዎችን እንድትገዛ እሱም ይረዳካል። ከዛም በነዛ መሳሪያዎች ተጠቅመክ ሄሊኮፕተር ጠልፈክ ወደዚህ እስር ቤት አካባቢም ይዘክ መተክ እኛን ታስመልጠናለክም ብሎትም ያርፏል። እርፍ። ከወራትም በኋላ ጁኒየርም የሚፈታበት ቀን ደርሶ እስሩንም ጨርሶም ወጥቶ ልክ እነ ብራንደን እንደነገሩት ወደ ሳም ወደ ተባለውም ሰውም አመርቶ በሻንጣ ያለ እቃምና የሚያርፍበትም የሆቴል ክፍልንም ተሰጥቶት እዛም አምርቶ በቦታውም እየተገረመ ሻንጣ ውስጥም የብራንደን fake ፓስፖርት እንዲሁም አዳዲስ ልብሶች ሽጉጥም እያገኘ እዛውም በሳም የተላከች አንዲት ለሳም የምትሰራ ታሻ የተባለችም ሴት ወደ እሱም መታ ገንዘብና የሚሰራው ስራ የሚነገርበት ስልክም ሰጥተውም ስትሄድ ጁኒየርም በውበቷ እየማለለ እሷን ሸኝቷት በገንዘቡም Private ዊልሰን የተባለ የድሮ ወታደር የነበረ ሰው ጋር አምርቶ የጦር መሳሪያዎችን ገዛዝቶ እናም እንዴት እንደሚጠቀማቸውም ተምሮ በቀጣይም ሄሊኮፕተርም ተከራይቶ በመሃልም አብራሪውን አስፈራርቶ እነ ብራንደን ወደ ታሰሩበት እስር ቤት እንዲያበርም ያደርጓል። በተመሳሳይ ሰዓት እነ ብራንደንም አንድ ጠባቂን አግተውም ይዘው ሌሎቹን ጠባቂዎች በሩ እንዲከፍቱላቸውም አስገድዷቸው ወደ ውጪም ወጥተው ከጁኒየር ጋርም ተገናኝተው ወደ ሄሊኮፕተሩም ገብተው እየተታኮሱ ቦታውን ለቀውም ይሄዳሉ። ከትንሽ በረራም በኋላ በሳም የተዘጋጀላቸው መኪናም ጋም ደርሰው ወደ መኪናውም እየገቡ የሄሊኮፕተሪውን አብራሪም ምንም ሳያደርጉት በተሳካ መልኩ በዚህ መልኩ ከእስርም አመልጠውም ይሸሻሉ። Wow! በመንገዳቸው መሃል መርቭ የሚሉትም እቃ ሊገዛዛና የሚበሉትን ሊያመጣም ከመኪናውም ሲወርድ እነሱም በዜና ስለ እነሱ ሲነገርም ሰምተው ያመለጡት እስረኞች እያንዳንዳቸው ወንጀላቸውም ሲነገር የመርቭ ተብየው ወንጀልም አንዲት ተማሪን አሰቃይቶ ደፍሮም ገሎ እንደታሰረም ሲሰሙ እስካሁን ስለደበቃቸው እየተበሳጩበት ሲመለስም ብራንደንም ከመኪናው ወርዶ በንዴት ከልክ በላይ ቀጥቅጦት እዛው ትተውትም ይሄዳሉ። በመቀጠልም ጁኒየር ያረፈበት የሆቴል ክፍልም አምርተው ልብሶቻቸውንም ቀይረው ወደ ሳምም አምርተው የሚያደርጉትን ዝርፊያም እየተነገራቸው እዚሁ አውስትራሊያ ካሊገር የተባለ ማዕድን ተቆፍሮ የሚወጣበት ቦታም ላይ 6 ብሎክ ወርቅም ለመዝረፍ እንዳሰቡ ሳምም እየተናገረ ወደ ውስጥ የሚገቡበትንም ዘዴ እሱ እንዳመቻቻላቸውና ዘረፋውንም አድርገው ካመለጡ በኋላ ለእያንዳንዳቸው 2 ሚሊዮን ዶላር እንደሚሰጣቸውም ተናግሮም ይስማማሉ። አመሻሽ ላይም ጁኒየር የሳም ቤት ውስጥ ወዳያት ታሻም አምርቶ ሊያወራትም ሲሞክር የሳም cousin የሆነ ጆሽ የተባለ በ drug የደነዘዘም ሰው ከኋላ ገፍትሮት ውሃ መዋኛ ውስጥም ይከቷል። መዋኘት የማይችለው ጁኒየርም ላለመስመጥ ሲታገል ታሻም ወደ ውስጥ ገብታ አትርፋም አውጥተው ጁኒየርም በጆሽ ተበሳጭቶ ሲጨቃጨቀው ብራንደንም ደርሶ እየለያያቸው ጁኒየርም በዛ ተበሳጭቶ ቤቱን ለቆም ሲወጣና ሲሄድ ከቆይታም በኋላ ታሻም በመኪናዋ እሱ ጋር ደርሳ ወደ አንድ Chinese የምግብ ቤትም አምርተው አብረውም እራት እየተመገቡ ጁኒየርም እሷ ገንዘብ ስላላት ለምን ከሳም ተለይታ በራሷ እንደማትኖር ቢጠይቃትም ታሻ ግን ከሰሞኑ ሳይቀር ከሳም ለማምለጥና ለሱ ላለመስራት አንዲት ለሱ ስትሰራ የነበረች ሴትም ሞክራ አፈላልገው እንደገደሏትም ትናገራለች። በቀጣይ ቀናቶችም ጁኒየር ከነ ብራንደን ጋርም ሆኖ እዛ ማዕድን የሚወጣበት ቦታም ላይ ቤት ተከራይተው ቦታውንም እየቃኙ እንዴት ዘረፋውን ማድረግ እንዳለባቸው በደንብ ዘዴም ሲያወጡም ቆይተው በስተመጨረሻም የዘረፋው ቀንም ደርሶ እነ ብራንደንም በሳም በኩል የማዕድን ቦታው ኤሌክትሪሽያኖችን መስለው ወደ ውስጥም ሲገቡ ከወደ ውጪም የብራንደን ጓደኛና አንድ ስቲቭ የተባለ የመኪና ተወዳዳሪም ሰው እነ ብራንደን ወርቁን ዘርፈው ሲወጡ ይዘዋቸው ለመሸሽም ይጠባበቃሉ። እነ ብራንደንም በአየር ማስገቢያውን በኩል በጁኒየር እየተመሩ ወርቆቹ የሚወጡበት ቦታም ላይ ደርሰው በፍጥነት ወደታችም ወርደው ሰራተኞቹ ላይ ጠመንጃዎቻቸውን ደቅነው ሁሉንም በቁጥጥራቸው ስርም አድርገው ብራንደንም ሰዎቹን እየመራ ቀልጦ ያሉትን ወርቆች ወደ አራት ማዕዘንም ቅርጽ እያስቀየረ ባልጠበቁት መልኩ ችግር ያለበት ጆሽም አንዱ ሰራተኛ ላይ ተኩሶ ከወደ ውጪም ፖሊሶችና ሌሎች ሰራተኞች የተኩስ ድምፁን ሰምተው ወደዛም ሲገሰግሱ እነሱም በፍርሃት ብራንደንም በፍጥነት 6 ብሎክ ወርቆችን በመያዝ ከሰራተኞቹ ጋር ተቀላቅለው ልክ ሰራተኞቹን እንደ ጋሻ ተጠቅመውባቸው ከፖሊሶች ጋር ተተኳኩሰው ወደ መኪናቸው ውስጥም ገብተው መሸሽ ይጀምራሉ። ከኋላም ፖሊሶች ሲከተሏቸውና ሲተኩሱባቸው በዚህም ብዙ ጉዳቶች ሲደርስ ስቴርሎም የተባለውም እስረኛ በጥይት ተመቶ ክፉኛም እየደማ ከመሞቱም በፊት የኔን ድርሻ ለትንሿ ልጄም አድርሱልኝ ብሎም ተመኝቶም ያሸልባል። እነሱም እየተደናገጡ ሹፌሩ ስቲቭም በስተመጨረሻ ከኋላ እየተከተሏቸው ያሉትን ፖሊሶች በብራንደን እርዳታ አምልጧቸው መኪናውን የጭነት መኪና ውስጥም ደብቀው ወደ ሳምም ሲያመሩ ሳምም በቅድሚያ ምንም አይነት መረጃ ማጥፋት እንዳለባቸው እየነገራቸው ወርቁን ተቀብሏቸው ብራንደንና ጁኒየርም የመጡበትን መኪናም ራቅ አድርገው አቁመው የስቴርሎ ሬሳም ውስጥ እንዳለ መኪናውን አቃጥለው ወደ ገደል ውስጥም ከተው ሊመለሱ ቢሉም ጁኒየር በታሻም ተደውሎለት ሳም እንደከዳቸውና እነሱንም ትቶ ከከተማው ለቆ እንደሄደም ትነግራቸዋለች። እርፍ። እንግዲህ እንዲህ እንዲህ እያልን የዚህ ምርጥ movie ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊን እና The Gifted የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ብራንደንም በሳም ድርጊት እየተበሳጨ ጁኒየርን በመያዝ ቀብሮ ወደ አስቀመጠውም ገንዘብም አምርተው ያቺ ገንዘብ ትንሽ ብትሆንም አውጥተውም በመያዝ ሳም ሆዬ የት ከተማ ወርቁን ወደ ገንዘብ እንደሚቀይረውም ስላወቁ ባቡርም ተጠቅመው ወደዛች ከተማም ጉዞም ይጀምራሉ።
በዚህ መልኩ ታሻም እና ጁኒየርም እዛው ባቡር ውስጥም ተገናኝተው በናፍቆትም እስከ መሳሳምና ሌላ ታሪክ ውስጥ ከመግባትም ይደርሳሉ። ሳምም ያለበት ከተማም ላይም ሲደርሱ እርካሽ የሆቴል ክፍልም ይዘው የታሻና የጁኒየር ነገር ያልጣመው ብራንደንም ታሻ ምግብ ልትገዛዛ በወጣችበት ሰዓት ለጁኒየርም ከእሷ ጋር ያለውን ነገር እንዲያቆም፣ እሷ እንደማትታመንና እቅዳቸውንም ልታበለሻሽባቸው እንደምትችል፣ እሷን ከተዋት ለእሱ የሚሰጠውንም ገንዘብ ከፍ እንደሚያደርግለት እየነገረም ሊያሳምነው ይሞክራል። በዚህ ጊዜ ታሻም ደርሳ ንግግራቸውን ሰምታ ተበሳጭታም ስትሄድ ጁኒየርም ተከትሎ ሊያረጋጋት እየሞከረ እሷም ብራንደን እንደማይታመንና አሁን እኔን እያደረገ እንዳለው ልክ ገንዘቡን ወርቁ እጁን ሲያስገባ አንተንም ይከዳካልም ትሏለች። በተመሳሳይ ሰዓት በሳም የተላከው ዌይን የተባለ ነፍሰ ገዳይም ብራንደን ላይ ደርሶበት ሊገለውም ሲዘገጃጅ ብራንደንም በወሬ በወሬም ሊያሳምነው እየጣረ ሳምም እሱን እንደሚከዳውና አብረው ቢሰሩ ጠቀም ያለ ገንዘብ እንደሚያገኝ እኔም ገንዘብ እሰጥካለሁም ብሎም ተናግሮም ስግብግቡ ዌይንም በሀሳቡም ይስማማል። በቀጣዩ ቀን ሳምም ወርቁን ሸጦ ገንዘቡን የሚቀበልበት ቦታ ጆሽን ልኮት ጆሽም ርክክቡን ሊያደርግ ሲቃረብ ቦታው ላይ ከርቀት እነ ብራንደን እንዲሁም ዌይን በፒካፕ መኪና እየገሰገሰም ደርሶ እየገጫጫቸው ከመኪናውም ወርዶ እየተኮሰ ሰዎቹንም ሲገል ብራንደንም ተቀላቅሎት እያገዘው የወርቅ ሻንጣውንም እጁም አስገብቶ በቀጥታ ሳም ወዳለበትም አምርቶ ሳምም ሲያያቸው እየተደናገጠ እዛውም ብራንደን አከታትሎም ተኩሶም ይገለዋል። በመቀጠልም ጁኒየርና ብራንደንም ወደ ሌላ የሆቴል ክፍልም ቀይረው ብራንደንም የወርቁን ሻንጣ አልጋ ስርም ሲደብቅ ጁኒየርም ምክንያት ፈልጎ ሞቶ ለታሻም አሁን የያዙት የሆቴል ክፍልን አድራሻና ቁልፍም በፖስታም ልኮላት ከብራንደን ጋም ከሀገር ለመውጣት ጀልባም እየገዛዙም ውለው እንደታሰበውም ብራንደን ሆዬም ለጁኒየር ከወርቁ ላይ የሚሰጠው ትንሽ ድርሻ እንደሆነም ሲነግረው ከእንደዚህ አይነት ወንጀለኛ ጋር ለወራት ጊዜ ያሳለፈው ጁኒየርም እንዲህ እንደሚደረግ ቀድሞ ማውቀው ነበርና ወርቁ ያለበትን ቦታ ለታሻ እንደነገራት ታሻም ወርቁን በተራ ድንጋይ እንደቀየረችበትና ትክክለኛውን ወርቅም ሌላ ቦታ እንደደበቀችበትም ይነግሯል። በለው። በዚህም ምክንያት ግብግብ ውስጥ ገብተው ብራንደንም ጁኒየርን ይዞ ወደ ባህር ውስጥም ሲከተውና ሲታገሉም ቆይተው በስተመጨረሻም ብራንደንም ብቻውን ወደ ላይ ቢወጣም ነገሩን አስቦበት እየሰመጠ ያለውን ጁኒየርን ለማትረፍ ወደ ውስጥም ገብቶም ይዞትም ወጥቶም አትርፎት እሱን መግደል ትርጉም እንደሌለውና በጭንቅላት እንደበለጠውም አምኖም ነግሮት ጁኒየርም የእሱን የወርቅ ድርሻ እንደሚልክለት ቃል ገብቶለት ተሰናብቶት በትንሽዬ ጀልባም ይሄዳል። ብራንደንም ወደ ሞቴሉ ሲመለስ እዛ ባየችውና ባወቀችው አንዲት ሴት በኩልም ተጠቁሙበት ፖሊሶች ደርሰውበትም ያስሩታል። በዚህ መልኩ ከቀናት በኋላ ብራንደንም እስር ቤት ሆኖ እጣ ፈንታው ከዚህ በኋላ እስር መሆኑን አምኖም ሲቀበል ከጁኒየርም አንድ ፖስታም ይላክለታል። ከፍቶ ሲያነበውም ጁኒየር ቃል እንደገባለት የወርቅ ድርሻውን ቀብሮ ያስቀመጠለትን ቦታም እንደሆነም አንብቦ በደስታም መልሶ ከእስር ስፈታም የሚል ተስፋው ይለመልምለታል። Wow! እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።